ሰላም ሰላም ሰላም፣ የተከበራችሁ የተወደዳችሁ የትርንጎ ያቢ ቻናል ቤተሰቦች እንዲሁም የቻናል ተከታታዮች ውድ ኢትዮጵያና ኤርትራኖች አንድ መረጃ ላደርሳችሁ ወደድኩኝ። እንዲሁም ዘንድሮ ጉድ ሳይሰማ መስከረም አይጠባም የሚባል ተረት አለና በሳውዲ አረቢያ የምትኖር አንድ እህታችን እና አንድ ወንድማችን ነበሩ። እሷ ተጀናጅናው ገጠር ትወርዳለች። ስትወርድ ደግሞ ጓደኛው ጋር ተጣልተው ቂም ነበረባቸው። ቂም ሲኖርባቸው ለሾርጣ ደውሎ እህታችንና ወንድሞቻችንን እንዲሁም ኢትዮጵያኖች ናቸው። እሱም ኢትዮጵያዊ ልጁም ኢትዮጵያዊ። ከዛ ምን አደረገ? የሰው ቅንቅናም የሰው አይጥፋ የሚባል ነገር አለና ወንድሙን ወንድሙ ገደለው፣ አስገደለው። እዛ ሀገር ኒካ ከሌላቸው ለዛውም ገጠር ሰው ሳውዲ አረቢያ ገጠር ድረስ ወንድ ጋር ማድ ወንጀል ነው። ሩጠን እሱ በሱሪ እሷን በራቁት ሆነው እንደሆኑ ተይዘው ሲሮጡ ነበር። ግን መጨረሻ ላይ ደግሞ ተገኝተዋል ማለት ነው። ያው ቪዲዮ ላይ አንለጥፍም እንደምታውቁት፣ እናቴ ትሙት ነው የምላችሁ ገብርኤልን በጣም ከባድ ነው እና እባካችሁ ኢትዮጵያኖች ሴቶች በሳውዲ የምትኖሩ ስሜታችሁን ተቆጣጠሩት ነው የምለው። ምን ፍቅር ቢያስገድዳችሁ በዚህ ልክ ገጠር ድረስ መውረድ የለባችሁም። አንደኛ የሳውዲን ሕግ ታውቁታላችሁ። ሁለተኛ ሕገወጥ ወንድና ሴት ተተገኙ እንደሚገደል ታውቃላችሁ። ሶስተኛ ደግሞ ክብር የሚባል ነገር አለ። እኔ አሁን እንደው የሳውዲ መንግስት አውፍ ብሎ ቢመራችሁ ቤተሰቦቻችሁን እንዴት ነው የምታዩት ለማለት ገደዳለሁ። ግን ያው በዛ ሀገር ሕግ በጣም ልጁ ጋር ጥል ስላለበት ልጅቱና አባያ አስለብሶ ሲያወጣት በጎቹ ጋር አብራው ስተያየና ጓደኛው ያው በሹክሹክታ አይደለም ለሰው ያ ጓደኛው ሌላኛው ለዛኛው ተነገረው። ያኛው ደግሞ መበቀል ስለሚፈልግ ልጁን በምንም ታምር ለመበቀል ስለሆነ የሚፈልገው ለሾርጣ ደውሎ አስያዛቸው ማለት ነው። ልጆቹ ሲያስይዛቸው የኔ ከውካዋ ደግሞ ምስኪንዬ ከነ ፍቅረኛዋ በራቁቷን በሱሪ ሲሮጡ የሳውዲ መከላከያ ለቀም አድርጓቸዋል ትላላችሁ። የምር ነውር ነው። እባካችሁ እባካችሁ በዚህ ልክ አታሰድቡን፣ በዚህ ልክ አትናገሩን። እባካችሁ እባካችሁ በዚህ ልክ አትዱ። እንደው በዚህ ልክ እባካችሁ ኢትዮጵያኖች ብዙውን የኢትዮጵያን ሕዝብ አታሰድቡት ለማለት ወዳለሁ። ማርያምን serious የመጣነው ለስራ ነው። ሰርተን ልንቀየር ነው። እሽ በግ ሰርተን ልንቀየር ነው የመጣነው፣ ሰርተን ልንቀየረው። ግን ሳውዲ አረቢያን ሕጉና ደንቡን እያወቃችሁ በእንደዚህ አይነት ልክ ባትሄዱ ወይም ደግሞ በዚህ ልክ ባታረጉት ብዬ አስባለሁ ማለት ነው። የኔ ውዶች ዋዬ እንደው እናቴ ትሙት ነው የምላችሁ። በዚህ ልክ ቢቀርባችሁ፣ በዚህ ልክ ቢቀርባችሁ እላለሁ። ውድ አድማጭ ተመልካቾቼ በዚህ ልክ ባትሄዱስ